ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ሳምንታዊው የምልሰት ዝግጅታችን ነው። በዚህ ዝግጅታችን ወደ ቀደመውና ወዳለፈው ዘመን መለስ እያልን አይተን የምናሳይበት ቆይታ ነው። ኢየሩሳሌም ብርሃኑ ዝግጅቱን ለእናንተ አቀርባለሁ። የዛሬው ምልሰታችን አዲስ አድማስ ጋዜጣ ቅዳሜ መጋቢት 18 ቀን 1996 ዓ.ም. አወይ ፍልስጤም በሚል ርዕስ ያስነበበውን አንድ ጽሑፍ መርጠን አዘጋጅተንላችኋል። አብራችሁን ቆዩ። ፍልስጤማዊ ወጣት ናድር አንድ ነገር ላጫውትህ አሊያም አንድ ታሪክ ልንገርህ ካለ አይሆንም ማለት ለብዙዎቹ ፈጽሞ የማይቻል ነገር ነበር። እርሱ ላይ የደረሰበት በቤተሰቡ ወይም ደግሞ በቅርብ በማያውቃቸው ሰዎች ላይ የደረሰውን መከራ እንደ ቀልድ ሲያወጋ እጅግ ይደንቅ ነበር። በጥሞና ላዳመጠውና ሁኔታውን ከግል ሕይወቱ ጋር ላገናዘበው የሰጠውን አይችል የለም ተብሎ የተነገረው ምናልባት ለሱ ብቻ ወይም እሱን አይተው መሆን አለበት ብሎ ማሰቡ ፈጽሞ አይጠረጠርም። ያን አይነት የመከራውን ታሪክ ሲናገር እየሳቀ አንዳንዴም በራሱ ላይ ያሾፈ መሆኑና አንዳች አይነት ምሬትና በቀል አለማሳየቱ ደግሞ ይበልጥ ያስደንቃል። ሁሌ በንግግሩ መጨረሻ ላይ የሚናገራት አንድ ነገር አለች። የሁሉም ባለቤት የሆነው አላህ አንድ ቀን የመከራዬን ሁሉ ብድር ይመልስልኛል ይል ነበር። መከራችንን ችለን ፈተናችንን ተቋቁመን እኛ ለመልካም ነገር እየተጋን ብድራትንና መመካትን በጸጋ ከአምላካችን የምንሻውና በዚህም ጥንካሬ ያለን ስንቶቻችን እንሆን? የናድር ግን መታደል ነው። ጆኒ ማታባን ከቀናት ሁሉ በአንዱ ቀን በእስራኤል ፖሊሶች የደረሰበትን ላጫውት ሲለው ከመኖሪያ አፓርትመንታቸው እየደረሱ ነበረ። ተያይዘው ሲገቡ ሌሎች ተማሪዎች የፔሩዋዊቷ ሳራ ሮድሪገዝ ክፍል ውስጥ ተሰብስበው የተለመደውን የየሀገር ወሬ ይዘው ነበረ። ጆኒና ናድርም ገብተው ተቀላቀሉ። ይሁን እንጂ የሁለቱ ወግ ለብቻው ነበረ። ናድር ከህይወቱ ሰበዝ አንዷን መዞ ያወራል፣ ጆኒ ያዳምጣል። ያው እንደምታውቀው እኔ ቤቴ በቤተልሔም ወረዳ ቤተ ጃላ ቀበሌ ውስጥ ነው። የምሰራው ግን ኢየሩሳሌም እየሄድኩ ነው። ያው ሰላም መጥቶ መግባባቱ ካላስጨነቀ በቀር በኢየሩሳሌምና በተጅላ መካከል ያለው ርቀት ቢያንስ ለእኔ ብዙም የሚያስመርር አልነበረም። ታዲያ አንድ ቀን ከሽቀላ መልስ ከጓደኛዬ ጋር ሆነን ቤተልሔም ላይ ከአውቶቡስ ወርደን ኮካ ስንጠጣ ቆየንና በእግራችን የባጤ ቆጡን እየተጫወትን ስንሄድ ቤተጃላ መግቢያ ጋር ስንደርስ የአምቡላንስ ሳይረን ድምፅ ሰማን። እንዴት እንደደነገጥን አትጠይቀኝ። ቤተጃላ ምን ተፈጥሮ ይሆን እያለን በፍጥነት እየተራመድን ስንሄድ በከባዱ የታጠቁ ሶስት የእስራኤል ፖሊሶች አስቆሙን። እንደሌላው ጊዜ መታወቂያ ምናምን አልጠየቁንም። በጥፊና በእርግጫ ያጣድፉን ጀመር። አንደኛው ወታደር ዳኢ ዳኢ ይበቃል ይበቃል ቢላቸውም ሊሰሙ አልቻሉም። ወደን እስክንጠላ ቦክስና እርግጫ ከቀመስን በኋላ ያ ይበቃል ሲላቸው የነበረው ወታደር ገላገለንና መታወቂያችንን አይቶ ጥርት ባለ አረብኛ ቤተጃላ ችግር ፈጥራችኋል፣ ስለዚህ አደጋ እንዳይደርስባችሁ ዋናውን መንገድ ተውና ወደ ሂብሮን የሚወስደውን አውራ ጎዳና በኩል መንገድ ለመንገድ ሂዱ ብሎ ለቀቀን። ይህን ወታደር አላህ ይስጠው። እንደ አያያዛቸው እንደዛ የሚለቁን አይመስለኝም ነበር። እኛም ወታደሩ እንደመከረን የቤተ ጃላን ዋናውን አውራ መንገድ ትተን ሰፈር ለሰፈር እያነከስን መጓዝ ጀመርን። ነገር ግን የፈራነው አደጋ ወታደሩ እንደነገረን ልናመልጠው አልቻልንም። 1 ኪሎ ሜትር እንኳን ሳንሄድ በሌሎች ሁለት ወታደሮች እጅ ወደቅን። አንደኛው ግድግዳው በጥይት የተበሳሳ ቤት ተገን አድርጎ መሳሪያውን በተጠንቀቅ ወድሮ አካባቢው በንቃት ይጠብቃል። በየደቂቃው ጠመንጃውን ወደኛ ይደግናል። አንደኛው ግን የአላህ ቁጣው፣ ንግግሩ፣ ስድቡ አይጣልብህ፣ የነገዎቹ ነፍሰ ገዳዮች የታባታችሁ የምታመልጡ መስሏችሁ ነበረ። በያዘው መሳሪያ ሰደፍ ሁለቴ ትከሻችንን ጀርባችን ላይ ከወገረን በኋላ በአረብኛና በሂብሩ የእርግማን ናዳውን አወረደብን። አይኑ ውስጥ ያለውን ቁጣና የአመጽ ጉጉት ሲታይ ቀኑን ሙሉ አንድም ሰው እንዳልደበደበና ይህም ምሱን ሳያገኝ ቀኑ በመምሸቱ እጅግ የተበሳጨ ይመስላል። የነቢያትን ስም እየጠራና እንዲምረን ብንማጸነውም በእጅ የሚል አልሆነም። እዚያ አዋራማ መንገድ ላይ እያንከባለለ አንዴ በእርግጫ አንዴ በሰደፍ ቀጥቅጦ የድብደባ ረሃቡ ሊታገስለት አልቻለም። ደብድቦን ደብድቦን ትንሽ አረፍ ሲል ቆይ ግን እናንተ አረመኔዎች በአጥፍቶ መጥፋት ከምድር ልታጠፉን ነው ይለንና እንደገና እንደ አዲስ ያለ ርኅራዬ ከመሬቱ ጋር እያጋጨ በእርግጫ ይለናል። ከኔ ይልቅ ጓደኛ ይከል ፊቱ በደም ተለውሶ ሲያዩት እጅግ ያሳዝን ነበር። ከሁሉ ከሁሉ እባክህ ማረኝ እያለ ያለቅስ የነበረው ለቅሶ ዛሬም ድረስ አልረሳውም። ይህ ለቅሶ ግን ለዚያ ጨካኝ ወታደር ከጉዳዩ የሚገባ አልነበረም። ለሱ እኛ ነፍሰ ገዳዮች ነን። በመጨረሻ መደብደቡ ደከመው መሰል ግድግዳ ላይ አስደገፈንና የትኛውን የሰውነትህን ክፍል ልስበርና ልልቀቅህ እያለ በጥያቄ አጣደፈን። አይከል ወታደሩ ምን እንደሚለው በትክክል የገባው አይመስልም። ድብደባው ሩሁን ሊያስተው እየታገለው ነበር። ብቻ በደም የታጠበውን ፊቱን በእጁ ሸፍኖ ወደ ጎን ሲዞርለት በሁለት ምት በሰደፍ የግራ ክንዱን በጭካኔ ከሁለት ሰበረው። አይከል በስቃይ እያጓራ ሲወድቅና ወታደሩ ፊቱን ወደ እኔ መልሶ አንተስ ሲለኝ በጣቴ አፍንጫዬን አሳየሁት። በሰደፍ አንዴ አፍንጫዬን ሲደረምስልኝ ስወድቅ አስታውሳለሁ። ከዚያ በኋላ እንጃ። የዚህን ታሪክ ቀጣይ ክፍል በቀጣይ ሳምንት ይዤላችሁ ቀርባለሁ። የዛሬውን በዚያ በቃው። እስከ ሳምንት ቸር ቆዩ።